I know በጣም የሚገርሙ brilliant ህዝብ ኢትዮጵያ ውስጥ እንዳለ ጭንቅላት ነፍ ነው። ጭንቅላት ኢትዮጵያዊ ነፍ የሚገርም ናሳን የሚያስገርመው የእኛ ሰው ነው። I can tell you this። አሜሪካን ላይ ምናምን እና አሜሪካን 300 ዓመት እድሜ ላይ እንዲሆኑ ዱባይን ይዋት United Emirates ምናምን ምናምን 50 ዓመት ውስጥ ይኸው የሌለ ቴክኖሎጂ የለም። ሲሊከን ቫሊ ምናምን እነሱ እዛ ያመጡትን ይኸው live አለ። 2020 የሚመረተው መኪና ገና ከትእዛዝ እነሱ ጋር ዱባይ come on፣ Palm City ምናምን come on፣ ኢትዮጵያስ አያሳዝንም? ስለ እውነት አያሳዝንም? Then you'll see የሚገርም ነገር እናያለን። እዚች ሀገር ውስጥ ቆንጆ ነገር እናያለን። ዝም ብሎ የሚታየኝን ተስፋ ነው። ተስፋና optimist እንሁን። በነገራችን ይሄ መልካሙን ነገር እናስብ። ተንኮሉን፣ ክፋቱን፣ ምናምን መርገምቱ ምናምን አንንቶ let's think በዚህ በጣም በደህናው በኩል እናስብ። ይሄ ጥሩ ነገር መልካሙ መለወጥን፣ ተስፋን ምናምንን bright future የሆነ የኢትዮጵያ አንድነት ምናምን ትልቁን ነገር ማሰቡ value አለው። ለምን መሰላችሁ? ይሄ በ quantum physics ም አለ አይደለ? Negative charge ኡ በበዛ ቁጥር positive ን ይውጠውና engulf አድርጎት ድራሹን ያጠፋውና negative በዛና ያጫርሰናል። ተጋደልክ ትናንትና በቀስት እያሳደዱ መቱ። That is the negative charge። ቅድም አንድ ባስ ላይ ዛሬ ነው ከሐዋሳ የመጣሁት። ቅድም ምን እኮ ተስፋ ቆርጫለሁ ምናምን ይህ ነው የሚሉ ሰዎች አሉ። Come on፣ አጋጥመውኛል። መቁረጥ አያስፈልግም። በማን ነው የምትቆርጠው? በልጅ፣ በቤተሰቦች፣ በትውልድ፣ በራስ ላይ አትቆርጥም። በፍጹም ልንቆርጥ አይችልም። ስለዚህ ያ ነው። Finally በጣም ነው የማመሰግነው። ሳላመሰግንም አላልፋችሁ። አንደኛ እናንተ ናችሁ። እዚህ ቦታ እየመጡ ጊዜ ሰጥተው እንዲህ አይነት ነገር ለመስማት፣ share ለማድረግ፣ ወጥቶም ለማካፈል መዘጋጀት ራሱ ታድላችኋል። ብዙ ሰዎች ደግሞ እንዲህ አይነት ነገር የሚፈሩ ሰይጣናዊ ነገር ያለባቸው አሉ። ይህ ነው wait ገብቷችኋል አይደል? የ church አስመሰልኩት እንዴ? በመጨረሻ ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አላህ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ኢትዮጵያ ለዘላለም በልጆቿ ታፍራ ተከብራ ትኑር። በእናታችሁ።
ቀደም ሲል እንዳስተዋወቅኩት በናይጄሪያ እንግዲህ የክብር ዶክትሬት ተሸልሟል። ስለ ሰላም ብዙ ነገር ይናገራል። በሄደበት ሁሉ ሰላም ስለ ኢትዮጵያ ያወራል። መምህር አካሉ አብርሃምን ወደ መድረክ ጋብዛለሁ። መልካም ጊዜ ይሁንላችሁ ድጋሚ እየተመኘው እስቲ ሞራል ያስፈልጋል። እንዴት ነው ሞራል? ወጣት ነው እንደምታዩት የክብር ዶክተር አግኝቷል። በናይጄሪያ በተለያዩ ሀገራቶች እየሄደ ስለ ኢትዮጵያ ሰላም ነው የሚናገረው። አመሰግናለሁ።
ሰላም ነው። እንዴት ነህ? ኦ ሰላም ሰላም። ታዲያስ እንዴት ናችሁ? ሰላም ነዋ። እዚህ ጋር ኢትዮጵያዊ እንዴት ደስ ይላል መሰላችሁ። ስለ እውነት እኛን የሚመስል ሰው ነው ያላየሁም። ሀበሻ የሚገርም ህዝብ ነው። ደስ የሚል ልብን የሚያክል ኢትዮጵያዊነት በጣም ልዩ ነው። እንደዚች አይነት ምድር በመፈጠሬ እግዚአብሔርን አመሰግነዋለሁ። Seriously የማነሳቸው ነገሮች አሉ። ማን ነው የሰውዬ ልትሉ ትችላላችሁ። አይታችሁኝ አታውቁም። ምናልባት ሰሞኑን ሚዲያ ላይ ብቅ ብቅ ትንሽ ነገር ልበል። ተወለድኩት ትንሽዬ መንደር ናት፣ ብላቴ እርሻ ልማት የምትባል። ቤተሰቦቼ ኩራዝ ነው አሁን የሚጠቀሙት። Whatever አብዛኛው ኢትዮጵያዊ የሚኖረው life ስለሆነ ማለት ነው። ከዛ በኋላ ትምህርቴንም እዛው ጋር ነው ተፍ ተፍ ከአንደኛ እስከ ስድስተኛ ክፍል የለም፣ ሌላ ቦታ መሄድ ነበረብኝ። ሲዳማ ውስጥ 7፣ 8፣ 9፣ ወላይታ ውስጥ 10፣ 11፣ 12 አለቀ። እንደገና ወደ ዩኒቨርሲቲ ከመግባቴ በፊት ውጤት አልመጣም። ጥሩ ነበርኩኝ actually። ያው ዩኒቨርሲቲ ላይ ውጤት አንዳንዴ ያው 12ኛ ክፍል ላይ የሆነው ሆኗል። Finally ወታደር ቤት ገባሁ። ኢትዮ ኤሪትሪያ በ1990 ነው ማትሪክ የገባሁት።
Imagine how long it is። እዛ በኋላ እዛ ገባው፣ 4 ዓመት ያህል ወታደር ቤቱ ሰራሁ። የቁርጥ ቀን ልጆች ምናምን ሲባል ታስታውሳላችሁ። 91 ላይ ምናልባት ደግሞ ልጆች የሆናችሁ ትኖራላችሁ። ሄድን። የነዛ ልጆች ነገር እዛ ከገባው በኋላ እንደገና ሕክምና ተማርኩኝ። ያው ነበርን። ከዛ ትመለመሉና እድሉ አለ፣ ሕክምና ትማራላችሁ፣ ሌላ ሌላ ነገሮች ውስጥ ትገባላችሁ። ነርስ ሆኜ ተመልምዬ እዚህ አዲስ አበባ በ1992 ዓመተ ምህረት ተማርኩኝ። Junior nurse የሚባል ሳር ቤት አካባቢ፣ ኋላም ጃን ሜዳ ምናምን፣ ተመልሼ ጾረና፣ ዛላምበሳ፣ ባድመ፣ ቡሬ የሚባሉ ቦታዎች ላይ በሕክምና service ሰጥቻለሁ። መጣሁ፣ ተውኩኝ። መማር ፈለግኩ፣ ራሴን ማሳደግ ፈለግኩ። ወጣሁ፣ መጣሁ። እዛች መንደሬ ላይ ትንሿ ድሮ ማቀው ለካ የኔ እንትን ሌላ ነገር ሆኗል። እንዴት ነው መማረው? ቤተሰብ life hard ነው። ተከራይቼ መማር ነበረብኝ። አዋሳ መጣሁ፣ መምህራን ኮሌጅ ገባሁ። እቺ ሙያዋ ስለነበረች ቤት ለቤት እየዞርኩኝ መርፌ ወጋ ነበር። በአንድ መርፌ 3 ብር የ nursing ጓ ስላለች ግሉኮስ ስቀጥል 20 ብር ይከፈለኛል። ያችን እያረኩኝ ልጆች ማስጠናት፣ ውሻው ታስሯል እያለን እየገባን ካልታሰረ ገባ ብለን ውሻው እንዲታሰር አድርገን ልጆች አስጨፍጭፈን አስጠንተን ሰብሰብ ትምህርታችንን እንድንማር በእንደዚህ አይነት መልኩ ብቻ ተማርንና እንደው ይሄ ቅድም ወረቀቱ ሳይሆን እንደ ወረቀት አንድ ሁለት ዲግሪ፣ ማስተርስ ደግሞ እንደዚሁ በዲፕሎማ level ሶስት ዲፕሎማዎች ኮምፒውተር፣ theatrical art፣ እንደገና ደግሞ እንደዚሁ በማስተማሩ እንደዚህ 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 ሆነና አሁን የሆነ ድርጅት ውስጥ ብዙ ትምህርት በማስተማር 10 ዓመት አስተምሬያለሁ። ቋንቋ ከ kindergarten እስከ high school ድረስ፣ እንደውም ዩኒቨርሲቲ ኮርሶችን ሰጥቻለሁ። And then ከዛ በኋላ ደግሞ የትምህርት ቤት ዳይሬክተር ሆኜ 2 ዓመት ሰርቻለሁ። እዚህ ጋር ወጣቶችን ስለማይ ምን እንዴት የሆነ ነገር እንድትወስዱ ነው። እሺ፣ ታላላቆቻችሁ ያው ያገኙት ነገር አለ፣ እነሱ የራሳቸው life አለ። እና ከዛ በኋላ manage ከዛ ትምህርት ቤት principal ሆኜ እየሰራው እንደገና ደግሞ የሕክምናው ስላለ management ም ስለተማርኩኝ አንድ ተቋም ውስጥ አሁን በቅርቡ እየሰራው ለ4 ዓመት ያገለገልኩት የአንድ ድርጅት ማኔጀር ሆኜ ሳገለግል ነበረ። በመሀል አንድ ነገር አእምሮ ላይ ሁሉ የሚሮጥ ነገር ነበረ። ምንድን ነው? ሰራዊት ቤት ያለው ቀብሬያቸው የመጧቸው ልጆች ቆፍሬ ስገንዝ ነበረ፣ ሳስገባ ነበረ። እነዛ ልጆች 80,000፣ 70 እስከ 80,000 ኢትዮጵያውያን ወንድሞቻችን እነዚህ እኮ የእነዚህ ደም ሁሌ ጭንቅላቴ ውስጥ አለ፣ አጥንታቸው ሁሌ አለ። By default እኔ መጣሁ ተለወጥኩ። ይሄ ታዲያ እነዚህ ልጆች ተነሱ እና ሀገር የሚሆነውን እዩት። በጎሳ በጎጥ ምናምን የሞቱት እነሱ፣ እኔ ሆ ብዬ የወጣሁት ዘራፍ ዘራፍ የሚለውን ሰምቼ ነው። እና ሀገር አሸር ሲል ነው የሄድኩት እኔ ማቀው። እነሱም ለሀገራቸው ምንም እንኳን ኢትዮ ኤሪትራ ሆነው ከወንድማማቾች ጋር ቢሆን የሚያውቁት ለሀገራቸው ማለታቸው ነው። That pain አላስተኛ ብሎኛል ረጅም ዓመት። በዚህ በትምህርት ቤት በማስተምርበት ሁሉ ስለ ሀገር ፍቅር ለልጆች ሳልነግር የወሰንኩበት ጊዜ የለም። ብዙ ተማሪዎቼ ዛሬ ጥሩ ነገር ሆኖ አይቻለሁ። ምክንያቱም thanks to technology አይደል፣ these days ብዙ ነገር አለ፣ እንገናኛለን፣ chat እናደርጋለን ምናምን፣ successful ሆኖ አይቻለሁ። ሐኪሞች በቀደም አስመርቀን፣ ኢንጂነሮች፣ ባንክ ሲሄድ የሚያስተናግዱ teacher የሚሉ በዚህ ነው። እንዲህ አይነት ልጆችን አፍርተናል። ጥሩ ነው። እና ዝም ብዬ አንድ ድርጅት ውስጥ ኃላፊ ሆኜ መስራት what is that? What is that? ጭንቅላቴ አስጨነቀኝ። ብቻዬን ነው የምኖረው። ቤተሰቦቼ ረዳ ነበር። የእህት ልጆች ታስተምሩ ነበር። ያው የሁሉም የኢትዮጵያዊ life ትንሽ ብቅ ስትሉ ብዙ ቀዳዳዎች አሉ መሸፈን ያለብን፣ ሳንችል ራሳችን ሌላውን እንድንደግፍ የምንደረግበት ማለት ነው። That's obvious ነበረ እየሆነ፣ sorry፣ ከዚህ በኋላ ምንም እንዳታስቡ፣ እኔ I'm gone፣ በቃ ሌላ ህይወት ውስጥ ልገባ ነው፣ ልወጣ ነው ብዬ ስራዬን ለቅቄ ወጣሁ። ምን ትውልድ ላድን፣ ለትውልድ ልኑር፣ ትውልድ ላስተምር ብዬ ወጣሁ። ማንም የማውቀው እኔ I'm not a politician፣ እኔ ደግሞ ሌላ የሃይማኖት ሰውም አይደለም። ምናልባት ከ South አካባቢ ብቅ ብቅ ጸጉሩን ከፍ ከፍ ያደረገ ፓስተር ምናምን አድርጎ ሰው ያስባል። ብዙ ቦታ ስለተባልኩ ነው። የሆነ ቦታ እንደዚህ high school ላይ ሲሄድ ምናምን በሆነ ቋንቋ፣ by the way አምስት ቋንቋ እናገራለሁ። በአንደኛው ቋንቋ አወሩ። በቴሌቪዥን አይተነዋል። He's a pastor አቢቴኔ ፓስተር የግደኔ ምናምን የሚል በወላይትኛ ማለት እንዴ ደነገጥኩና በእነሱ ቋንቋ መለስኩኝ። ክው አሉ። ከዛ አይደለሁም፣ እኔ የመጣው ሰላማዊ ሰው ነኝ እንዲህ እንዲላችሁ ነው። ከዛ በኋላ inspiration ጀመርኩ። So ምንድን ነው ያደረኩት? ትምህርት ቤቶች ላይ ገባሁ። High school ተማሪዎችን ፈለግኩኝ፣ ልነግራቸው ፈለግኩ። አገራችሁ By the way እኛ አሁን እዚህ የምንባላው ነገር በእነሱ እድሜ ደግሞ ምን ተሰጣቸው? ማን reassure አደረጋቸው? That is the pain። ምንድን ነው የሚያስቡት? የጠየቁኝ ጥያቄ ለምን አልነግራችሁም? አንድ ቦታ እንዲህ ሳስተምር ህፃኖች ከአንደኛ ክፍል ምናምን በሏት ብቅ ብላ መጣች። ከኋላ የሮጠች መጣች። Teacher, teacher, yes, ምን ነው ኢትዮጵያ ልትበተን ነው እንዴ? እኔ እኮ ኢትዮጵያን ወዳታለሁ። Come on፣ ያማል። አስተማሪ ሆናችሁ የምታውቁት ተማሪ እንደዛ አይነት ማን ነው ያለሽ? ቤት አባቢ ሲያወሩ ሰምቼ ነው። አይዞሽ ምንም አትሆንም፣ እመኝ፣ ምንም ነው። አዎ teacher፣ እውነት አዎ፣ በቃ reassure አደረጓት። ሄደሽ ለአባትሽ አባቢ እንዲህ አይባልም ኢትዮጵያ ምንም አትሆንም ብሎ ኢትዮጵያን የሚወድ ሰው ነግሮኛል እኛ ትምህርት ቤት መጥቶ፣ ስለዚህ አትጨነቅ ምንም አትሆንም። ትምህርት ቤት ሆሳና አካባቢ ነበርኩ። ብቻ ይሄ በራሴ ነው የምንቀሳቀሰው። ምንም አይነት support ሳይኖረኝ የነበረኝን deposit ይዤ ስለ ሀገሬ ብዬ የተነሳው ሰው ነኝ። That's it። ያንን ያዩ ሰዎች ናቸው ናይጄሪያ ላይ የኔን ነገር ያዩ ሰዎች ጠርተው honorary doctorate የሰጡት። ኢትዮጵያ ውስጥ ምናልባት ላታውቁ ትችላላችሁ። These days አሁን ብቅ ብቅ እያልኩ ያለሁት። So that's the pain። አሁን እንደዚህ አይነት ነገር ስታዩ ትንሽ ያማል። ሰላም ከሌለ ሰው ምንም ነገር ማድረግ አይችልም። ሰዎች ሰላማችን መጠበቅ የኛ ፋንታ ነው። አሜሪካንን ውሰዷቸው። እነዚህ አሜሪካውያን፣ እንግሊዛውያን፣ አውሮፓውያን እነዚህ የምታዩቸው ሀገሮች ሁሉ ስለ ሰላማቸው ሲሉ እዚህ መጥተው አልሸባብን አናቱን ይሉታል። ነገ እዛ ጋር መጥቶ እንትን እንዳያደርጋቸው፣ እድገታቸውን ለውጣቸውን እንዳያሳምማቸው፣ ቁልቁል እንዳያወርዳቸው ሲሉ እዚህ መጥቶ ይመተዋል። How you see how they wise they are Americans። መማር ያለብን ነገር አለ ከነሱ፣ ብልጥ ናቸው። እንዲህ እንዲህ አይነት ነገሮችን ማሰብ ነው። እኛ ደግሞ የራሳችን ሰላም በራሳችን እዚሁ እየተመነጫጨቅን እየተቦጫጨቅን እየተባላን ምናምን ጭንቅላታችን ምን እንደሆነ ራሱ ግራ ነው የገባኝ። ሳይንስ ምን ይላል? We have 100 billion neurons in here አይደለ? እነዚህ ኒውሮኖች በጣም ብዙ ነገር መስራት የሚችሉ ናቸው። እናንተ ናችሁ ማሰራት የምትችሉት። የሰው ልጅ በተፈጥሮ 99% ያህል 99% something 099 I mean specialist ኦች ትኖራላችሁ። ያን ያህል አንድ አይነት ነው። 0.01 ምናምን ለይቶ ነው እንዲህ የምንባለው ብሎ ይላሉ። ያችን ማስተካከል ደግሞ አያቅተንም። We have an amazing brain to change our የእኛን attitude። ያንን ማስተካከል እንችላለን። እኛ እስኪ ያን ነገር እናስበው። So ለምንድን ነው world class thinking ውስጥ ማንገባው? World class marriage relationship ውስጥ ማንገባው? ለምንድን ነው world class መምህር ማልሆነው? ምንድን ነው world class መምህር የሚያስበው? ምንድን ነው world class politician የሚያስበው? ምንድን ነው? Go to all your professions። እኔ እውነት የምሰራው ሐኪም ምን አይነት world class ሐኪም ምን አይነት ነው? እሱ እንዴት ነው የሚያስበው? World class relationship ምን አይነት ነው? እሱ እኔ ከጓደኛዬ ጋር፣ እኔ ከወንድሜ ጋር፣ እኔ ከቤተሰቦቼ ጋር ያለ relationship ምንድን ነው? World class ነው። እውነትም ሁሉንም እንትን የሚል ነው። ማያናቁር ነው፣ ማያባላ ነው፣ ማያናክስ ነው። That's it። እስቲ እንደዛ እናስብ፣ ከፍ አድርገን እንውሰደው። Active social world class journalist ምን አይነት ነው? Social activist world class ምን አይነት ነው? Come on፣ ይሄ ነው አሁን እኛ ህመም ሆኖብን እያሰቃየን ያለ ነው ያለን ነገር ማለት ነው። So let me go to ትንሽ ሮጥ ሮጥ ልበል፣ ይቅርታ። አንድ ካናዳዊ those days እንደ interpreter የሚያደርገኛል እና "What's wrong with your people?" አንድ ጊዜ መጥቶ አያውቅም። አፍሪካ የሚባል ሀገር ለመጀመሪያ ጊዜ መጣ። ኢትዮጵያ ውስጥ ነው የመጣው። Hey አካሉ, yes please, what's wrong with your people? You are First Nation እኮ፣ you have an amazing history እኮ፣ you have an amazing culture ምናምን ገረመው። First Nation መሆናችሁን I don't have to go to referring any more materials ምናምን አለኝ። I can see that some of you looks like Arabian። አንዳንዶቹ ደግሞ Asian ትመስላላችሁ። አንዳንዶቻችሁ አውሮፓውያን ትመስላላችሁ። አንዳንዶቻችሁ ደግሞ West African ትመስላላችሁ። አንዳንዶቻችሁ እንደዚህ ናችሁ። እናንተ እኮ የሚገርም አይነት complexion፣ የሚገርም ተፈጥሮ ያለ ለምንድን ነው ይህን ያልቀየራችሁት? ቱሪዝማችሁ ልዩ። እኔ እንግዲህ ያነበበው ነው 12 በሚዳሰስና በማይዳሰስ፣ አራት በማይዳሰስ፣ ስምንት በሚዳሰስ አክሱም my goodness በጣም የሚገርም ነገር ነው። አንድ Niagara Fall እሱ በሚኖርበት ቦታ ላይ Niagara Fall የምትባል ቦታ አለች። አባይ ፏፏቴ እንደማለት ብላችሁ ሰው 24 ሚሊዮን ሰው በአመት ይጎበኘዋል ካናዳ ላይ 24። የእኛን ደግሞ ገብቶ አይቶ እኔም ገብቼ ያየሁት 1 ሚሊዮን ሰው በአመት ቢመጣልን ነው። ቱሪዝም ዝም ብለህ የምታልበው ነገር ነበር። አንድ Niagara Fall ላይ ያን ያህል ያገኛሉ። Can you see this? አያምም። እኔ ቁጭት ላወራ ነው ዛሬ የመጣሁት። ኳስ ላይ ሂዱ፣ ስፖርት እና ይነጋቸው ታላቅ ሰዎች ኳስን እነሱ ፈጥረው ዛሬ እኛ ሜዳ ላይ የምንኖረው ነው። I don't have to talk to you anymore። ሌላ ደግሞ ይሉኝ መንግስቱ ወርቁ የሚባል ተጫዋች ድሮ ነበር አሉ። ጆሮ የሰጥቷል።
ለሚላን ኤሲ ሚላን ነው አውሮፓ ውስጥ ሊፈርም ምናምን ቢጠይቁት እንደው ሀገሬን እወዳለሁ፣ እግዚአብሔር ይስጠው፣ ሀገሩን ይወዳል። ኳስ አፍሪካውያን ሳያውቁ ነበረ። ዛሬ የት በደረስን፣ እንደው ድንገት መንገድ ከፍተን ቢሆን ኖሮ። Can you believe this? ብዙ ነገራችን ድንቅ ድንቅ ነገሮች አሉ። ላሳጥረው መሰለኝ። እሴቶቻችን ላይ ልምጣ። ይሄ አብሮነት፣ ፍቅር፣ መተሳሰብ ምናምን የሚባሉ ነገሮች ይሄ እኮ የኛ brand ነው። ሰዎች ሃይማኖታዊ መከባበር ምናምን no one ሰው ሊነግረን አይገባም ለኛ። We have an amazing bond እኮ። የሚገርም ሰዎች ኬሚስትሪያችን የሚገርም አይነት ቅንብር ያለው ነው። ሰዎች ሊነግረን የማይገባው ነው። How on earth እኛን እስላም ክርስቲያን ተብሎ እኛን እንዴ ግብፅ አገር እኮ ፈላስፋው ምናልባት ዘርዓ ያዕቆብ something በ14ኛው I don't know፣ ካልፈልግም ጌታ ያንተ ታርመኛለህ። በዛ ጊዜ ሄደው ሊያስታርቁ ሄደዋል ይባላል። እስላም ክርስቲያን እዛ ጭቅጭቅ ሲፈጥሩ ከአፍሪካ ከምስራቅ አፍሪካ መጣ አንድ ንጉስ ታላቅ ተብሎ አስታርቀው ሄዱ ይባላል። እኛ ግን እዚህ የምንሆነውን ነገር ይሁት። ኧረ ሰዎች ምን አደረገች እቺ ሀገር? እንዲህ ተፈጥራ፣ እንዲህ ለምልማ፣ እንዲህ ተአምረኛ ሆና ተፈጥራ እኛ እንደዚህ የምንሆንበት ነገር ምንድን ነው? በጣም ነው የሚቆጨን። ብዙ ነገራችን በጣም ነው የሚቆጨው። ስለዚህ እንደዚህ አይነት ነገሮችን ለማስተላለፍ ስል ወጣሁኝ። በቃ ምንም አንድ አመት ሙሉ 95% deposit የነበረኝን የተጠቀምኩት። Let me contribute my part, then I will go to somewhere and then ተቀጥሬ አንድ ቦታ እሰራለሁ። ጥሩ ሊከፈለኝ ይችላል። አቅሙ አለኝ፣ እግዚአብሔር ይመስገን። ብዙ life experience ያሳየኝ ነገር አለ። እኚህን ነገሮችን ስናይ let me wind up። ለምንድን ነው ለሚለው ያው የወጣሁት እነዛ ምክንያቶች ናቸው። አንደኛ የነዛ ልጆች ጥያቄ ሰራዊት ቤት እያለ ለሀገሩ ብሎ የተሰዋ ጀግኖቻችን ማሰብ ትችላላችሁ። የጥቁር ተምሳሌትነታችን ልታስቡ ትችላላችሁ። አፍሪካውያን ለእኛ እነሱ ብርቅ፣ እኛ ለእነሱ በጣም ብርቅ ነን። I don't have to tell you this። በጣም ለአፍሪካውያን ለጥቁሮች ትልቅ ቦታ እኛን ነው ተምሳሌት አድርገው የሚጠቀሙት። ይገርማችኋል። እዛ ሆናችሁ ስትሰሙ Ethiopians በሚገርም ሁኔታ ነው የሚያዩት። ጠቅልለው sorry፣ ሌላ ቅድም ወንድሜ ሲያነሳ ሰምቼ ደስ አለኝ። ዶክተር ማይልስ ሞንሮይ "The richest place on Mother Earth is a graveyard" ይለናል። ብዙዎቹ ከነ ህልማቸው ስለሚቀበሩ፣ ብዙ ህልሞች ስላሉ ሀብታሙ ቦታ በምድር ላይ መቃብር ነው ይለናል። ህልሞቻችን ይዘን መሞት ከባድ ነገር ነው። ጥሪያችን ማወቅ፣ where is my calling? በደንብ በቃ አስተውሉ። ጥሪዬ የት ጋ ነው? ምንድን ነው የሚገዛኝ? ምንድን ነው የሚያስደስተኝ? ቅድም ያለው ነገር ማለት በማይሆነው ነገር መገዛትን ያዝ ማድረግ አለብን። የሚጠቅመንን ነገር ወስደን ደግሞ ለዛ መጋደል ለዛው መጣር ትልቅ ቦታ ያሰጣል። ስለዚህ የት ጋ ነው የኔ ጥሪ? ጃፓኖች እኮ ብልሆች ናቸው። ምን እንደሚያደርጉ ልጆቻቸው ገና ብቅ ሲሉ የነሱ ክፍል ላይ የሆነ ነገር አውሮፓኖችን መውሰድ ትችላላችሁ። የሆነ መጫወቻ ነገር ይበትናሉ። ያ ልጅ ሁሉ ጊዜ ሲመጣ ዝም ብሎ የሚገጣጥምና ህንፃ የሚሰራ ከሆነ ይሄ ልጅ ኢንጂነር ነው። ስለዚህ ያን ነገር facilitate ያደርጋል። ሁሌ ኳስ የሚል ከሆነ በልጅነቱ ኳስ ነው እያስተማርከው ኳሱን ታሳየዋለህ። በዚህ ጋር ሂድ ብለህ ዩቲዩብ ላይ እያነሳ ትሰጠዋለህ። የዳኛው ልጅ አሁን በጣም ብልሁ ልጅ የሆነ አደገኛ ልጅ astronaut ነገር ወጣት ሮቤል ነው። እንደዛ አይነት ልጅ ምን ቤት ቁጭ ባለበት ዩቲዩብ እየተሰጠው ምናምን ልጁ dynamic ሆነ። የሚሰጠውን ምንሰጠውን ነገር ለልጆቻችን እንወቅ። እኔ ጥያቄ የትውልድ ጉዳይ ነው። እኛ የሆንነውን እየሆንን ነው። እነዛ ልጆች ደግሞ ህፃናት ጭንቀት ውስጥ ናቸው። በዛ እድሜ የሚያስቡትን ነግሬያቸዋለሁ። ምን ልንሆን ነው እያሉ እየተጨነቁ ነው። እነሱ ዘረኝነትን እየሰሙ ነው። እንዴት ነው ሰው ስለ ዘረኝነት የሚያስበው? Last time ዝም ብዬ ሌሊት ላይ ብድግ አልኩና ጭንቅ አለኝ። በቃ ምንድን ነው ይሄ ሰው እንዲህ ክልል ምናምን እያለ እንትን የሚለው ነገር አስጨነቀኝ። ከዛ የአሜሪካን መጽሐፍ ነበረ እዛ ኖርዝ ካሮላይና ዩኒቨርሲቲ የጻፉት ትልቅ መጽሐፍ history of ምናምን እዚህ 4 ኪሎ ጋር እንደው ፊት ለፊት በርካሽ 100 ምናምን ብር የገዛሁት መጽሐፍ ነው። አየሁት። ምንድን ነው እርሱ state ብሎ የሚሉት ነገር ገባ አልኩና ዝም ብዬ state ኣቸውን አየሁት። በ2010 ነው ምናምን የታተመ መጽሐፍ ነው። 500,000 ምናምን አንድ state ነው። ካሊፎርኒያ ትልቁ ግዛታቸው ነው። 37 ሚሊዮን ህዝብ አንድ state ነው። ከዛ የሚሰይሙትን ስያሜ ደግሞ እዩ የሆነ city ውን እንደዛ ያደርጋሉ። ዝም ብዬ እንደው State of አርባ ምንጭ፣ ዋና ከተማ አርባ ምንጭ እንበል እንዴ በእንትን ከምናደርገው በዛኛው ነገር አልጠራውም ስሙ ይሸክካል። State of ባህር ዳር ብለን ዋና ከተማውን ባህር ዳር እንበለው እንዴ አይነት ነገር እንደው ህመሙን ነው ሲጨንቅ የምታደርጉት ነው። ሰው የሆነውን እያያችሁ ነው። እንደው ምን አይነት ነገር ነው ሰው ምን ለምንድነው ማስተዋል ያቃተን ነው? ስለዚህ ልጨርስ ሰዎች፣ እኔ ሌሊቱ ሙሉ ባወራ ደስ ይለኛል። ምክንያቱም ሰሚ ተገኝቶ ነው እንዴ? So እነዚህ ናቸው። በጣም ነው የማመሰግነው። ሌላ finally አንስቻችኋለሁ። እባካችሁ ተስፋ አትቁረጡ። ይሄ የምታዩት only for 3-5 years ምናምን ቢሆን ነው። Then you'll see የሚገርም ነገር እናያለን። እዚች ሀገር ውስጥ ቆንጆ ነገር እናያለን። ዝም ብሎ የሚታየኝን ተስፋ ነው። ተስፋና optimist እንሁን። በነገራችን ይሄ መልካሙን ነገር እናስብ። ተንኮሉን፣ ክፋቱን፣ ምናምን መርገምቱ ምናምን አንተው። Let's think በዚህ በጣም በደህናው በኩል እናስብ። ይሄ ጥሩ ነገር መልካሙን፣ መለወጥን፣ ተስፋን ምናምንን bright future የሆነ የኢትዮጵያ ባንነት ምናምን ትልቁን ነገር ማሰቡ value አለው። ለምን መሰላችሁ? ይሄ በ quantum physics ም አለ አይደለ? Negative charge ኡ በበዛ ቁጥር positive ን ይውጠውና engulf አድርጎት ድራሹን ያጠፋውና negative በዛና ያጫርሰናል። ተጋደልክ ትናንትና በቀስት እያሳደዱ መቱ። That is the negative charge። ክፋት፣ ተንኮል ምናምን ተጫነብንና እንደዚህ ሆነ። አገኛችሁ አይደል? እንደው ሴን እንቀይረው vibe ኡን። ዛሬ እናንተ ቤት ስትሉ አጎት ልትሆኑ ትችላላችሁ፣ አክስት ልትሆኑ ትችላላችሁ። ልጆቻችሁ ታናናሽ የሆናችሁ influence አድርጉ። አጎቴ ነው ይሄን ያደረገልኝ፣ አክስቴ ናት ይሄን ለኔ ያስተማረችኝ የሚለውን እናምጣ። Positive ን እናብዛውና negative ን እናጥፋው። አሊያ ዝም ብለን ቅድም አንድ ባስ ላይ ዛሬ ነው ከሐዋሳ የመጣሁት። ቅድም ምን እኮ ተስፋ ቆርጫለሁ ምናምን ይህ ነው የሚሉ ሰዎች አሉ። Come on፣ አጋጥመውኛል። መቁረጥ አያስፈልግም። ለምን በማን ነው የምትቆርጠው? ነው በልጅ፣ በቤተሰቦች፣ በትውልድ፣ በራስ ላይ አትቆርጥም። በፍጹም ልንቆርጥ አይችልም። ስለዚህ ያ ነው። Finally በጣም ነው የማመሰግነው። ሳላመሰግንም አላልፋችሁ። አንደኛ እናንተ ናችሁ እዚህ ቦታ እየመጡ ጊዜ ሰጥተው እንዲህ አይነት ነገር ለመስማት፣ share ለማድረግ፣ ወጥቶም ለማካፈል መዘጋጀት ራሱ ታድላችኋል። ብዙ ሰዎች ደግሞ እንዲህ አይነት ነገር የሚፈሩ ሰይጣናዊ ነገር ያለባቸው አሉ። ይህ ነው wait ገብቷችኋል አይደል? የ church አስመሰልኩት እንዴ? Okay። ስለዚህ የሚፈሩትን አምጧቸውና ይህን ነገር ላፍ ላፍ ያርጉ፣ ይጠቅማቸዋል። ገብቷቸዋል። ፈርጠም ይላሉ በተሻለ አስተሳሰብ። I know በጣም የሚገርሙ brilliant ህዝብ ኢትዮጵያ ውስጥ እንዳለ ጭንቅላት ነፍ ነው። ጭንቅላት ኢትዮጵያዊ ነፍ የሚገርም ናሳን የሚያስገርመው የእኛ ሰው ነው። I can tell you this። አሜሪካን ላይ ምናምን እና አሜሪካን 300 ዓመት እድሜ ላይ እንዲሆኑ ዱባይን ይዋት United Emirates ምናምን ምናምን 50 ዓመት ውስጥ ይኸው የሌለ ቴክኖሎጂ የለም። ሲሊከን ቫሊ ምናምን እነሱ እዛ ያመጡትን ይኸው live አለ። 2020 የሚመረተው መኪና ገና ከትእዛዝ እነሱ ጋር ዱባይ come on፣ Palm City ምናምን come on፣ ኢትዮጵያስ አያሳዝንም? ስለ እውነት አያሳዝንም? I'm sorry፣ እንዲህ መኖር የለብንም። Having those all stories አገኛ ይቅርታ፣ ይሄ የመምህር ነገር ነው ብላችሁ ሰው ያው የቋንቋ መምህር ስለ ትንሽ ካመለጠኝ ከዚህ ጋር እንዳታጋጩብኝ እሺ። ደግሞ ኢትዮጵያ ኢትዮጵያ እያለ ደግሞ እንትን ይላል እንዳትሉ። Okay, anyways፣ በእናታችሁ በቃ እኔ በፈጠራችሁ በዚች ሀገር ላይ ተስፋ የሚያስቆርጥ ነገር የለም። ይሄ ሁሉ ነገር የሚስተካከል ነው። ዓለም ብዙ ቦታ ሄዷል ሄደዋል እኮ በቃ በቺፕስ ምናምን እያጠቀሱ መግባት መውጣት ጀምረዋል። ማያቸው ምናምን ቴክኖሎጂ ሄደዋል። Security በቀደም security እኛ የረቀቀ ቢሆን ኖሮ እንደዚህ ባልተባባልን ነበረ። ይሄ ነው ያ አይደል እንዴ? ረቀቅ ያለ ቴክኖሎጂ ኖሮ ቢሆን ኖሮ እንደዚህ ባልሆንን ነበረ። ብዙ ነገር ነው። ብዙ ነገሮችን እኛ አላመጣንም። ዝም ብለን ሀሳቡ እንትኑና ልብ ዝም ብሎ ልብ ነው በቃ እንትን ይዘን ያልነው የዋህነቱም አለ። ይሄ የኛ የአበሻ ማለት ስለዚህ ዓለም ሄደዋል። ሰዎች ምዕራባውያን፣ I mean Europeans ሄደዋል ነው በአስተሳሰባቸው ሄደው አሁን ጥግ ደርሰው ኑሯቸው ጥግ ደርሰው ሁሉ ነገር safe ሆነው በጭንቀት ምን ከዚህ በኋላ life ምንድን ነው? After all ሁሉ ነገር አለ፣ ተሟላ ተሟላ፣ ምን ጭንቀት? 40 ከ50 እስከ 60 አልጋቸው anxiety፣ depression፣ dementia ምናምን በሚባሉ በ psychiatric disorder የጤናም ሰው ነኝ ምንድነው ምን ሆኖ ነው የሚያወራው እንዳትሉኝ ነው። ስለዚህ እንደዛ እንደዛ አይነት ነገሮች አሉና ሰው በተሻለ ነገር ሆኖ ሌላ ወደ ማርስ ገንዘብ እየሰበሰቡ ነው እዛ ሄዶ ለመኖር change ለማድረግ። እኔና እናንተ መዘር ምናምን painful። አመሰግናለሁ። አካሉ አብርሃም እባላለሁ። ፌስቡክ ላይ ተከታተሉ። Thousands of followers አሉ። አካሉ አብርሃም፣ ይሄን ሰው ያዙት። ስለዚህ በሄድኩበት ቦታ ሁሉ ይሄን ነው የምዘምረው፣ ይሄን ነው የማሳውቀው። ደግፉኝ ብዬ አስባለሁ። ይሄን ነው የምሰራው። Volunteer ነኝ። እሺ፣ በመጨረሻ ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አላህ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ኢትዮጵያ ለዘላለም በልጆቿ